በህይወታችሁ ላይ evidence ያለው ምስክርነት በህይወታችሁ ላይ ይሆናል። እንደ ሰው ሁሉ ደከመ እንደ ውሃ ጠጥቶ ውሰዱ አሜን ብለህ እባክህ። ምንድን ነው የሆነልህ?
ባለፈው በኮንፈራንስ ጊዜ 250 ብቻ ብር ነበረ።
በእጅ?
በእጅ።
እሺ።
መስክሬ ነበር። በአጋጣሚ በተለየ ሁኔታ ያንተን እናያለን ተብሎ ነበር። መስክሬ ነበር። ሳይደረግ በፊት ነው የመሰከርኩ። 250 ነበረ። Church ላይ የአስራት መባ ሲዞር ለልጆቼ አስለምጃለሁ። ቀድሜ ለእነሱ ሰጥና እነሱ ናቸው የሚያስገቡት። ያለዛ በእጄ መባ ባዶ ማለፍ አልወድም። ግን ባዶ ነበረ። የባለፈው አጣው። የኮንፈራንስ ውለታ ምንም ቤታችን የለም። 200 ነበረች፣ 250፣ 50ውን አስቀረውና 100 ብር አስገባ፣ 200ውን አስገባው ገባው። እሁድ ላይ ትንሽ ልጅ ነበር። 50ዋ ብር 10 ብር ብስኩት ገዛውበትና አሁንም ምሰጠውን ሳጣ የቀረችውን ሰጥቼ ገባው። የባለፈው ማለት ነው። ከዛ በዚህኛው ሳምንት ደብዳቤ ለምን ተብሎ ተሰጠን? ወደ ኋላ ተመልሶ ደብዳቤ የተሰጠን በዚህ ሳምንት ውስጥ ነው። ግን የተጻፈውና ደብዳቤ ብር የተሰጠን ምንድን ነው? ወደ ኋላ ተመልሶ የአንድ ወር ሙሉ ካሳ ጭምር።
ካሳ ጭምር።
እንግዲህ ወንድ ደሞዝ አይናገርም ነው የሚባለው። እሱ ራሱ አስቦ ከሰጠኝ ለምን ሊደብቀው? በእውቀት ያላመጣውም በችሎታ ያላመጣውም በ50,000 ብር ደሞዝ ማስተካከያ ተደርጎልኝ ዛሬ ተሰጠ።
ቆይ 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 ቆይ፣ ዘርጋ እጅ። 1,000 ብር ያንተን ወደ 100 ከፍ አደረኩ። ያንተን ቦታ ደግሞ ለእናንተ ሰጠኋችሁ። ብላው ይሄ አሳያለሁ።
ይሄ ብቻ ማለት ነው።
እሺ።
ቅዳሜ ትዝ ይላችሁ ከሆነ የኮንፈራንስ ለታ ስራ በጣም busy ሆኜ መምጣት አልቻልኩም። አርብም መምጣት አልቻልኩም። ቅዳሜ ከሰዓት ለምን ልቅር፣ በቃ ቤቱን ደጅ ረግጬ ልውጣ ብዬ ሮጬ ሸሚዝ ለበስኩና እዛ ኋላ ቁጭ አልኩ። ና ና ትፈልጋለህ ነው አይደል የተባልኩት። ከአሁን በፊት 2 ዓመትን እስከ ቅርብ ጊዜ ድረስ ሚድሮክ ውስጥ የሚሰራ ባለስልጣን ጓደኞቼ ያውቁታል። እባካችሁ ስልኩን ስጡኝ ብዬ ስለምን ቆይቼ ቅድም ሲስተሬ ብሊሴ ስትዘምር አምልኮ ስታደርግ ራሱ የከለከሉኝ ጓደኞቼ እኔ የምፈልገው ሰውዬ ራሱ ይደውልና ትፈለጋለህ። ስልኩ አሁን ነው የተደወለው። አሁን በቅርብ እየተመለከ እያለ ትፈለጋለህ አለ። ለምን አሉ። ለዚህ ለዚህ ሁኔታ ስለኝ ደሞዙ በኋላ እንወያያለን አለ። እኔ ሲፈልገው የነበረው በራሱ እግዚአብሔር አዙሮ ትፈለጋለህ ብሎኝ እኔ በመንፈስና በአገልግሎት ብቻ መሰለኝ ትፈለጋለህ ስለኝ አገልጋዩ ግን በሌላም በስራም እግዚአብሔር እንደሚፈልግ ጉቶ መጀመሪያ ካነሳ ነው እድሜን የበላ ጉቶዬን ሳላነሳ ነው የቆየሁት። እስካሁን ድረስ ጉቶዬን አላነሳውም። ጉቶ ማንሳት ሲጀምር መፈለጌን እግዚአብሔር አሳየ። አስራት በቅርብ ነው ማስገባት የጀመርኩ። በቅርብ 5 ወር አካባቢ ቢሆን ነው። ከዛ በፊት አስገባለሁ፣ ጀምራለሁ፣ አቆማለሁ፣ እጀምራለሁ፣ አቆማለሁ፣ አልሰጥም፣ እሰረቃለሁ። ቤቴ ውስጥ ከፍተኛ ስርቆት አለ። ከፍተኛ። ይሄ ሁሉ እያገኘው ልነግራችሁ አልችልም። 10,000 የሚበላ ሰው አልመስልም። በዛ በላይ ነው ግን የማገኘው። አስራት ማስገባት ሲጀምር ከፍተኛ ስርቆት ጀመረ። ልክ ከፍተኛ ስርቆት ሲጀመር እግዚአብሔር ደግሞ ባለሀብቱን ቆሰቆሰውና ወደኋላ ካሳ መክፈል ጀመረ። እግዚአብሔርን ደስ ካላችሁ ቁጭ ተነስታችሁ
አመስግኑልን እያለ። ቁጭ በሉ። እንዲህ አይነት ሰው አየህ፣ ይቀሰቅሳል፣ ያብዛልህ። እሺ።
እና ይሄ ነው የተደረገልኝ። ሌላውን ጠቅለል አድርጌ ሌላ ጊዜ ሰዓታችሁ እንዳልበላ ሌላ ጊዜ መሰክራለሁ።
ባለቤት እዛ ጋ ነው። ከዚህ በኋላ በሉልኝ፣ የሌሎች እናት ነሽ በሏት።
አንድ ልነግርህ ብዬ የተውኩት ነገር አለ። Already እግዚአብሔር ጨርሻለሁ ብሎ ገና ትፈልጋለህ።
አሜን። አሜን።
ምንም ሊረዳ አልችልም። ጨርሻለሁ።
አሜን።